በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ ባለፉት 3 ዓመታት የሴፍትኔት መርሃ ግብር ተጠቃሚ የነበሩ ነዋሪዎች ለውጥ ማምጣታቸውን ተናገሩ። ተጠቃሚዎቹ በቆይታቸው ከስራ ዕድል በተጨማሪ ልዩ ልዩ ስልጠናዎችን ማግኘታቸውን የከተማ አስተዳደሩ የምግብ ዋስትናና ሴፍትኔት ማስተባበሪያ ጽሕፈት ቤት አስታውቋል። መረጃውን ያደረሰን የከሚሴ ከተማ መንግስት ኮሚኒኬሽን ጽሕፈት ቤት ነው። አድኖ ማርቆስ ያቀርበዋል።
በኦሮሞ ብሔረሰብ የኬሚሴ ከተማ አስተዳደር በዝቅተኛ የኑሮ ደረጃ የሚኖሩ የማህበረሰብ ክፍሎችን በሴፍቲኔት መርሃ ግብር በማቀፍ ለ3 ተከታታይ ዓመታት ተጠቃሚ ሲያደርግ ቆይቷል። ተጠቃሚዎችን ሰርተው እንዲለወጡ በማድረግ ለምረቃ ማብቃታቸውን የከተማ አስተዳደሩ የምግብ ዋስትናና ሴፍቲኔት ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ተሚማ ኑሩ አስታውቀዋል። መርሃ ግብሩ ከ2014 ዓ.ም ጀምሮ ሲተገበር መቆየቱን የገለጹት ኃላፊዋ ተመራቂዎቹ በቆይታቸው በንግድ ክህሎት፣ በቁጠባ ባህልና በማህበረሰባዊ ሕይወት ላይ ያተኮሩ ስልጠናዎችን ማግኘታቸውን ገልጸዋል።
ስራዎቻቸውን ጎን ለጎን እየሰሩ ብዙ ስልጠናዎችን ከወሰዱ በኋላ በዛሬው ዕለት ሊመረቁ ችለዋል። ከመመረቃቸው በፊት የራሳቸው business plan አዘጋጅተው ወደ ስራ መስክ ተሰማርተው ግማሹ በማድለብ፣ ግማሹ በከብት ማድለብ፣ በሱቅ፣ በጉልት፣ የተለያዩ በሻይ ቤት ስራ የተለያዩ ስራዎችን እየሰሩ ይገኛሉ።
ተጠቃሚ የህብረተሰብ ክፍሎቹ በበኩላቸው የተፈጠረላቸውን የስራ ዕድል፣ የተደረገላቸውን የገንዘብ ድጋፍና የተሰጣቸውን የሙያ ስልጠና ተጠቅመው በመስራታቸው ኑሯቸው መለወጡን ተናግረዋል።
ስሜ ሰይድ አሊ መሀመድ እባላለሁ። ሴፍቲኔት ከገባን በኋላ ወደዚህ ያው ይሄን ብር ተቀብለን ወደ ንግድ ገባን። ከንግዱን ከገባን በኋላ በምናገኘው ትርፍ አሁን ቢያንስ ሁለት ክፍል ቤት ተከራይተን ልጆቻችንን እያሳደግን ያለ ነው። ያው ወደ እድገት ጎዳና ገብቷል ለማለት ተስተላልፋለሁ።
ጌትነት አረጋ እባላለሁኝ። ሴፍቲኔት እርግጥ በጣም ጠቅሞኛል። በፊት እኔ በቀን ስራ ምሳተው ያው ንግድ ምናምን አላውቅም ነበር፣ አላቅም። በዛ $600 የሰጡን ነበረች። በዛ የተነሳ አሁን በዛች እየነገርኩኝ ምስር ምናምን ባቄላ አመጣለሁ፣ በዛ እየሰራሁኝ አሁን ይመስገነው ትንሽ ከዛ የተለየ ንግድም እንዲነግድም እንዲለምድ ወደ ስራም እንዲገባ አድርጎኛል። ትንሽ ደግሞ በሆነች መሬት 01 ላይ የሰጡን መሬት ነበረች። በዛች ልማት በማልማት ለራሳችን ተጠቅመን ደግሞ ከዚህ የተረፈንን ለገበያ በማውጣት ያችን አሁን እየሸጥን በጣም ትንሽ ተጠቃሚ ሆነናል።
ስሜ መሬማ ሀሰን እባላለሁ። በፊት እሰራለሁ፣ ግን ለውጥ የሰጠኝ የሴፍቲኔት ነው። ብዙ ሰው ጋራ ስለማምዶኛል፣ ብዙ እውቀት ሰጥቶኛል። የግዴታ ቁጠባ አስለምዶኛል። በፊት ከምኖረው ላይ አሁን ተሻሽያለሁ።
መርሃ ግብሩ ለዜጎች የስራ ዕድል ከመፍጠሩ ባሻገር የኬሚሴ ከተማ ጽዳት እንዲጠበቅና አረንጓዴ ልማት እንዲስፋፋ ማድረጉን የኬሚሴ ከተማ አስተዳደር ምክትል ከንቲባ አቶ ሸሪፍ ቃሲም ገልጸዋል።
ስራ አጥ ዜጎችን ስራ አስይዞልን የስራ ባህል እንዲያዳብሩ፣ ኢኮኖሚ እንዲያሳድጉ፣ ጥሪት እንዲቋጥሩ እና ቀጣይ የተሻለ ኑሮ ውስጥ እንዲኖሩ ድጋፍ እያደረገልን ነው። በሌላ በኩል ደግሞ ጽዳትና የአረንጓዴ ልማት፣ ሌሎች የግብርና ስራዎች ላይ ስለሚሰሩ በዚህም የከተማ ጽዳትና ውበትን እያስጠበቀልን ነው።
የአማራ ክልል የከተሞች ልማታዊ ሴፍቲኔትና ስራ ፕሮጀክት አስተባባሪ አቶ ሀሰን ሙህዬ እንደገለጹት የከተሞች ልማታዊ ሴፍቲኔት ተጠቃሚዎች በተለያዩ ስልጠናዎች የሚያገኙትን እውቀትና ሀብት ተጠቅመው ገቢያቸውን የሚያሳድጉበት ምቹ ሁኔታ የሚፈጥር መሆኑን ተናግረዋል።
ትልቁ ዓላማ ከድህነት መውጣት ነው። በቃ ዘላለም ድህነት ውስጥ እንኖራለን የሚል አስተሳሰብ መያዝ የለበትም። ትንሽ ድጋፍ ካገኘ ያችን ድጋፍ መሰረት አድርጎ በራሱ ጥረት ነው ከድህነት መውጣት ያለበት። ያለ ሁልጊዜ እየተደገፈ መኖር የለብንም።
በዕለቱም ሁለተኛ ዙር የሴፍቲኔት ተጠቃሚዎች ማስጀመሪያ መርሃ ግብር ተካሂዷል። አዲስ የፕሮግራሙ ተጠቃሚዎች ከተመራቂዎች መልካም ተሞክሮችን በመውሰድ ራሳቸውን እንዲለውጡም መልእክት ተላልፏል።